መዝናኛ አምስት።
IQ ኢትዮጵያ።
Live drama.
እንቶ ፈንቶ።
በረራ።
Top 5።
Moment of Truth.
Edutainment።
Infotainment።
ኮክቴል። የፒካሊንግ ስሜት ውስጥ አዋቂ።
#ኢትዮጵያ።
የሙዚቃ ማራቶን። የሳክሊንግ።
የፍቅር ክሊኒክ።
ምን ምን ይዣለሁ መሰለህ መዝናኛ አምስት ላይ? አንደኛው ወጣት ሆኖ ለመታየት ለመገኘት
እህ።
የተለያዩ ማድረግ ያሉብን ነገሮች አሉ አይደለም? ለምሳሌ አካል ብቃት እንቅስቃሴ መስራት ጤናማና ሁሌም ወጣት ሆነህ ብዙ ጊዜ እንድትቆይ ያው የሚያደርግ ነው።
ንቁ ሆነን። አዎ።
ሌሎች ግን ነገሮች አሉ። ልማዶች ማድረግ ያሉብን ልማዶች አሉ።
እህ።
ሳይንሳዊ ነገሮች ናቸው።
እህ።
አምስት ጥቆማዎች አሉ። በቃ በየትኛውም እድሜ ላይ እንሁን ግን በቃ ወጣት ሆኖ ለመታየት ለመገኘት የሚጠቅሙ አምስት ልማዶች ይዣለሁ።
እህ። በጣም ጥሩ። ይቀጥል፣
ይቀጥላል።
ይጀመራ።
መጀመሪያው እንዴት ጤና ወጣት የመስለን ረዥም ጊዜ መቆየት እንችላለን የሚል ነው።
እህ። እህ።
አንዳንዴ የምናስረጀውም ራሳችንን ነን፣
እህ።
ልማዶቻችን ማለት ናቸው።
አዎ።
እና ጤናማ ሆኖ ወጣት እንደመሰሉ ለመቆየት ሁሌ የሚመከሩ ነገሮች አሉ። አንደኛው ደስታ ነው።
እህ።
ከደስታ ለመራቅ ነው። ጉጉ መሆን ነው ለነገሮች፣ ጥያቄዎችን መጠየቅ፣ ጉዞ ማድረግ፣ መማር፣ እንደዚህ እንደዚህ ነገሮች በጣም ወሳኝ ናቸው። ስፖርት መስራት፣ የአካል ብቃት እንቅስቃሴ መስራት፣ ጤናማ አመጋገብ የመሳሰሉት ነገሮች የተለመዱ ናቸው።
እህ። እህ።
ስለዚህ በጣም የግድ መደረግ ያለባቸው ነገሮች ናቸው።
አዎ። እህ።
ሌሎችም ልማዶች ግን አሉ። ዞሮ ዞሮ በተዘዋዋሪ በጤናችን ላይ ጉዳት የሚያመጡና የጤናችን መጎዳት ደግሞ ያው እንድናረጅ ያለ እድሜያችን፣
አስተዋጽኦ እያስደረገ ነው።
አዎ እነዚህን ልማዶች እነዚህ አሁን የምንላቸውን ስናደርግ ደግሞ እድሜያችን ገፍቶም በተቃራኒው ማለት ነው ወጣት እንደመሰለን እንቆያለን።
እህ።
ምን ምንድን ናቸው? አንደኛው ከጠላኸው ነገር ላይም ቢሆን መልካሙን ነገር
ለመውሰድ።
የማውጣት ልማድ ነው።
እህ።
በቃ የማትወዳቸው ነገሮች አሉ፣ የምጠላቸው ለምሳሌ ግለሰቦችም ሊሆን ይችላል ወይ የሆነ ያየኸው ፊልሙ ሊሆን ይችላል።
እህ።
ብዙ ነገሮች ናቸው። ሁሉም ነገር እንወዳለን አይደለም በህይወታችን ውስጥ።
አዎ።
ግን እንደዛም ሆኖ ያም የዛ ያልወደድከውን የዛን ነገር ያልወደድከውን ክፍል ሳይሆን መልካም ነገር ይኖራል በእርግጠኝነት ትንሽም ብትሆን ማለት ነው።
እሺ።
ስለዚህ እሷን ነገር ማሰብ ነው፣ ማጉላት ነው። ይሄ በልምምድ የሚመጣ ነገር ነው።
እህ።
ዝም ብለህ በቃ ባልወደድከው ነገር ላይ ዝም ብለህ እያማረርክ ጥላቻህን ውስጥህ ላይ ዝም ብለህ ማብዛት አይደለም።
እህ።
ያ ምንም ቁም ነገር የለውም።
እህ።
ስለዚህ መልካሙን ነገር ማሰብ፣ ከመጥፎ ሰዎችም መልካም ነገሮቻቸውን ለማውጣት መሞከር በጣም ወሳኝ ነገር ነው። በጣም የሚመከር ነገር ነው።
እህ።
ባለሙያዎች የሚመክሩት ነው።
እህ።
ስለዚህ አንዱ ጉዳይ እሱ ነው።
መልካሙን ነገር መውሰድ።
አዎ ከማትወደው ነገር ላይም ቢሆን ማለት ነው።
አዎ።
ትንሽዬዋም ነገር ብትሆን እሷን አብዝተህ ማሰብ ነው።
በጣም ጥሩ።
ሌላኛው ከመናገርህ በፊት ማሰብ ነው።
እህ።
ይሄ ብዙ ሰዎችን ጉዳት ላይ የሚጥል ነው። በተለያየ ቦታ ላይ ከሰዎች ጋር እንዲቀያየሙ ያደርጋቸዋል።
እህ።
ስራቸውን እንዲያጡ ያደርጋቸዋል።
እህ።
በንግዳቸው እንዲከስሩ ያደርጋቸዋል።
እህ።
ብዙ ምክንያቶች አሉ። ከማድረግህ በፊት ከመናገርህ በፊት ወይ ከመጻፍህ በፊት ማሰብ ማለት ነው።
እህ።
ለምሳሌ የተሳሳተ መረጃ ከሆነ የምትሰጠው፣ ለምሳሌ ፌስቡክ ላይ ሊሆን ይችላል። የሆነ ነገር አይተሃል፣ በቃ መጥፎ የሆነ የጥላቻ ነገር፣ የመጥፎ ነገር ወይም የሆነ አሉባልታም ያላረጋገጥከው ነገር እንደዚህ የመሳሰለው ነገር ከመጻፍህ በፊት ቆም ብለህ ማሰብ ማለት ነው። ምንድን ነው ይሄ? እውነት ነው ወይ? ይሄን መጻፌ እርግጠኛ ነኝ ወይ?
እህ። እህ።
መጻፌስ ምንድን ነው ጥቅሙ?
እህ።
ለአንባቢው ምን ይጠቅመዋል? መልስ ለሰጠሁት ሰው ምን ይጠቅመዋል?
እህ።
ለሌላው ምን ይጠቅመዋል?
ያስከፋቸዋል። የሚያስከፋቸው ከሆነ ለምንድን ነው ጥቅሙ ሰዎችን አስከፍተህ የምትጠቀመው ማለት ነው።
አዎ
ስለዚህ እነዚህ ዞሮ ዞሮ በውስጥ ላይ የሚያሳድሩት አሉታዊ ነገር አለ።
አዎ
ማህበራዊ ግንኙነትህን ያበላሻል፣ ብዙ ጉዳት አለው።
አዎ
ስለዚህ ዞሮ ዞሮ በጤናህ ላይም ችግር ያመጣል።
አዎ አሉታዊ ነገር ስትጽፍ ብዙ ደጋፊዎች ይኖሩኛል ብለህ ስታስብ የሌለ የስድብ ናዳ ሲመጣብህ ጭንቀት ውስጥ ትገባለህ።
አዎ አዎ አዎ። ስለዚህ ከመናገርህ በፊት ማሰብ ነው።
እህ
ሌላኛው ነገር አዳዲስ ሰዎችን ማውራት ነው። በቃ ከዚህ በፊት ያላወራሃቸውን ሰዎች ለማውራት መሞከር ነው።
እህ
ለምሳሌ አንተ በስራ ምክንያት ወይ ባለህበት አካባቢ ምክንያት ከታዳጊ ወጣቶች ጋር ብዙ የማትገናኝ ሰው ልትሆን ትችላለህ። ግን እነሱንም የምታገኝበትን አጋጣሚ ደግሞ መፍጠር፣ ከነሱ ጋር ማውራት፣ አዳዲስ ሰዎች አንተ ካለህበት ሙያ በጣም የተለየ የራቀ ጉዳይ ላይ ያሉ ሰዎች ጋር መተዋወቅ፣ ማውራት፣ ትንሽ ትልቅ ሳትል ከእንደዚህ አይነት ሰዎች ጋር መነጋገር መቻል ራስን ማቀራረብ ማለት ነው።
እህ መፍጠር። እህ እህ እህ
አዳዲስ ነገሮች እንድታውቅ ስለሚያደርግህ
እህ
የስነ ልቦናም እርካታም ይፈጥርልሃል። የምታገኛቸው ሰዎች በቃ ለአንተ መልካም ስሜት ይፈጥራል። አውርታቸው ስትጨርስ
እህ
ከአንተ ደረጃ ዝቅ ያሉም ይሆናሉ፣ ከፍ ያሉም ሊሆኑ ይችላሉ። ሰዎቹ ግን ያንን እድል ስትፈጥር በጣም ጥሩ ነው።
እህ
ሌላኛው ሙዚቃ ነው። ሙዚቃ ማድመጥ ቅድም ስናነሳ ነበረ፣ ለጤና ጥሩ ነው። ይሄኛው ደግሞ አሁን የተመከረው ነገር ሌላ አይነት ሙዚቃ፣ ሁሌ የምትሰማው ሙዚቃ አለ አይደለም?
እህ
ምሳሌ በቃ የሀገር ውስጥ ሙዚቃዎች ሁሌ ትሰማለህ፣ ተለመደ የምትሰማቸው ዘፋኞች አሉ።
አዎ እህ
ከነሱ ውጪ ደግሞ እስቲ አዲስ ነገር ለመስማት ሞክር። በቃ ሰምተው የማታውቅ ሙዚቃ፣ የሌላ ሀገር ሙዚቃ ሊሆን ይችላል።
እህ
የሆነ በቃ አዲስ የሆነ የሙዚቃ ልምድ ላንተ ማለት ነው።
እህ
እንደዚህ አይነት ልምምዶች ማድረግ ጥሩ ነው፣ አዳዲስ ነገሮችን በሙዚቃ መስማት።
እህ
ስለዚህ አዲስ ለየት ያለ ሙዚቃ ከምትሰማው የተለየ አንዱ ነገር ነው።
እህ
ሌላኛው የመጨረሻው ጉዳይ ከምቾት ቀጠና መውጣት ነው።
እህ
ከዛ ከቀጠናችን ላይ ከተመቻቸንበት ላይ ይደብረናል መውጣት በብዙ ምክንያቶች።
አዎ
ግን ትርጉም የለውም። ብዙ ጊዜ ስንወጣ ነው በህይወታችን ደስተኛ የምንሆነው።
እህ
መውጣት ማለት ለምሳሌ አዲስ ሰው ታገኛለህ። በቃ ካንተ ተቃራኒ የሆነ ሀሳብ ያለው ሰው፣
እህ
የፖለቲካ አመለካከቱ የተለየ ሊሆን ይችላል።
እህ
ሌላው የማህበራዊ ጉዳዮች የማያግባቧችሁ ሰዎች ሊሆን ይችላል። ስለዚህ አዲስ ሀሳብ አዲስ ሰው ነው ማለት ነው ላንተ፣ ሁሌ ከምታገኛቸው ሰዎች የተለየ ነው ማለት ነው። ግን ያ ሲባል ከሱ ጋር ተገናኝተህ ተናቆር አይደለም።
አዎ
ቢያንስ በሰላማዊ በሆነ ነገር ሀሳቦች ለመለዋወጥ ሞክርና ለማድመጥ ሞክር ነው። ስማ፣ ምንም ይሁን ለመስማት ሞክር ነው።
እህ ሞክር
ሄደህ የማታውቀው ቦታ ልትሄድ ትችላለህ።
እንድትሄድ
ብቻ ካለህበት ነገር የተለየ ማለት ነው።
ሁሌ ድግግሞሽ ከምታደርጋቸው ነገሮች በአዲስ መስመር።
አዎ አዎ።
እህ
ለምሳሌ አካል ብቃት እንቅስቃሴ የምትሰራ ከሆነ ሁሌ ቀይርና ደግሞ ሁሌ የምትሮጥ ከሆነ ለምሳሌ ደግሞ የተወሰነ ቀን አንድ ሁለት ቀን ደግሞ ሌላ ሌላ እንቅስቃሴ ስራ።
እህ
ለምሳሌ ብስክሌት መንዳት ሊሆን ይችላል።
እህ አዎ
አዲስ ልምድ ነው። ወይ ዋና መዋኘት ሊሆን ይችላል።
እህ
በቃ አንተ ያችን ሩጫህን ይዘሃል። በቃ እኔ እቺ ከዚች አልወጣም፣ እኔ ምን አስጨነቀኝ፣ እቺ ትሻለኛለች ብለህ ቁጭ።
አዎ የምትሮጥበት መንገድ ራሱ።
አዎ፣ የእግር ጉዞ ልታደርግ ትችላለህ። የምትሄድበት መንገድ አንድ አይነት ይሆናል።
አዎ
ሌላ ደግሞ መንገድ ቀይረህ ሂድ።
እህ
በቃ እንደዚህ ከነበርክበት ከቀጠና ውጣ ነው።
እህ
በተለየ አቅጣጫ ሂድ ነው።
ስለዚህ አዲስ ነገር እያገኘ ስትሄድ የተሻለ ወጣት የመምሰል ነገርህ እየጨመረ ይመጣል።
አዎ አዎ። በተዘዋዋሪ ለጤናህ ጥሩ ነው።
እህ
ጤናህ ደግሞ ተጠበቀ ማለት ያው ወጣት ሆንክ ማለት ነው። አይደለም እንዴ?
አዎ ምንም ጥያቄ የለውም። ስለዚህ ትተገብራቸዋለህ አሁን እነዚህ ነገሮች
እንግዲህ በተቻለ መጠን።
ምንም ጥያቄ የለውም። እሺ ሙዚቃ ሰምተን እንመለስ። ከዛ ስንመለስ ግን በእኔ በኩል ስለ
መዝናኛ 5።
IQ ኢትዮጵያ።
Live drama.
እንቶ ፈንቶ።
በረራ።
Top 5።
Moment of Truth.
Edutainment።
Infotainment።
ኮክቴል። የፒካሊንግ ስሜት ውስጥ አዋቂ።
#ኢትዮጵያ።
የሙዚቃ ማራቶን። የሳቅ ክሊኒክ።
የፍቅር ክሊኒክ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።